ከሲሕር የምንጠበቅበት መንገድ።
ከሲሕር በምን ልንጠበቅ እንችላለን ነው?
አዎ፣ አንድ ሰው ከሚስቱ ጋር አድሮ ለምሳሌ ጠዋት ልብስ ዘወትር የሚለብሰው ልብስ ለብሶ ተነስቶ ወደ ሻወር ታጥቦ ወይም ደግሞ ትንሽ ሊጓተት ይችላል በተለያየ ጉዳይ እና ያ ልብስ ለሶላት ይበቃል የሚል ጥያቄ ነበር የጠየቀው።
እስልምና እምነት የእንስሳት ሰበብ ይፈቀዳል ወይ? ማለትም አንድ ሰው ቢታመምና ለህመሙ ፈውስ ይሆን ዘንድ ነጭ ዶሮ ወይም ነጭ በግ የመሳሰሉትን አድርግ ወይም ደግሞ እረድ ቢባል እንዴት ይታያል ከሸሪዓችን አንጻር? ባል አግብቼ ልጅ ወልጄ ነበረ። ቤተሰቦቼ ስላልተስማሙ እንጂ ያው በጉዳዩ ላይ ቤተሰቦች አልተስማሙም። ነገር ግን በቤተሰብ በኩል ምንም ፍች አልተከናወነም። እሱ እኔን የሚፈልገኝ ለሴትነት ነበርና ካላሳደርከኝ ወይም ደግሞ መተዳደሪያ ምናምን ካላደረግክልኝ ፍታኝ አልኩት። ተፋታን። አሁን ልጁ የትና ምን እንደምትመስል አያውቅም። እንዴት ይታያል ይሄ ነገር ትላለች። ሜካፕ መስራትና መሰራት እንደ ሸሪዓ እንዴት ይታያል? ማለት ሴት ልጅ ተውባ ከመሕረሟ ውጭ በምትቀላቀልበት ጊዜ ምንም የመወስወስ ንያ ባይኖራትም እንደ ሸሪዓ ሐራም ላይ አይጥላትም ወይ? Eyelash የአይን ሽፋሽፍት የሚጨመረው ነገርስ እንዴት ይታያል? ይላል። ትንሽ ልጅ ሙታብኛለች፣ እኔም ሶብራለሁ አላለቅስም፣ ግን ሁሌም በቀልቤ ጨዋታዋ፣ ሳቋና ህመሟ በውስጤ ይመላለስብኛል። ስለዚህ ይህ ስሜት ያኔ እንደ ሸሪዓ ወይም እንደ ኢስላም እንዴት ይታያል? ከሰብር ከማድረግ ጋር በተያያዘ። ካፊር ጎረቤት አለችኝና ልብስ፣ ቦርሳ፣ ጫማ ትዋሰኛለች። ለብሳ የምትሄደው ደግሞ ወደ ራሷ ያምልኮ ቦታ ነው። ለእኔ ሐራም ይሆንብኛል ወይ? ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድ የተከበራችሁ ሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን አሁን ጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ ኢንሻአላህ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁ?
አልሐምዱሊላህ። እንዴት ናቸው?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ። ኢንሻአላህ ወደዛ እናመራለን። ወደ መጀመሪያ ጥያቄያችን እናልፋለን። አሎ፣ ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ ወበረካቱህ።
ማን ልበል? ከየት ነው?
አህመድ አብደራህማን።
ከየት ነው?
ወሎ ኮምቦልቻ አካባቢ።
መርሐባ። ጥያቄው ምን ነበር?
ከሲሕር የምንጠበቅበት መንገድ።
ከሲሕር በምን ልንጠበቅ እንችላለን ነው?
አዎ።
መርሐባ፣ እናመሰግናለን። መልሱን ይከታተሉ በቴሌቪዥን።
ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። أسأل الله تعالى أن يجعل نياتنا خالصة لوجهه الكريم وأن يوفقنا لما يحبه ويرضاه إنه على كل شيء قدير። ከሲሕር ራስን መጠበቂያ መንገዶች በዋናነት የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮ የሆኑትን በጠዋትና በማታ የምናደርጋቸውን ራስን መጠበቂያ ዚክሮች ወይም ደግሞ ተሐሲን የምንላቸውን እነዚህን አዘውትሮ ማድረግ ነው። በቀጣይነት ሲፈልጉ ማድረግ ሲፈልጉ መተው ሳይሆን ሁል ጊዜ በአላህ ጥበቃ ስር ለመሆን ጥበቃውን ለማግኘት ሲር ያላቸው አውራዶች፣ አዝካሮች ከነቢዩ ሰለላሁ ዐለይሂ ወሰለም የተማርናቸው አሉ። እነዚህ በጣም ይጠቅማሉ። ቂራአቱል ሙዓዊዛት ወይም አልኢኽላስ ወልሙዓዊዘታን ሁለቶቹ ሙዓዊዛት የምንላቸው ሁለቶቹ እና ኢኽላስን ጨምረን ሶስቶቹን ጠዋትም ማታም መቅራት በጣም ጠቃሚ ነው። ላሲየማ ባዕደ ሶላት አልፈጅር ወባዕደ ሶላት አልመግሪብ፣ ከፈጅር ሱብሕ ሶላት እንደሰገድን አሰላምተን ትንሽ ዚክር አድርገን ከዚያ በኋላ ኢኽላስን ቁል ሁወ አላሁ አሐድን፣ ቁል አዑዙ ቢረቢል ፈለቅን፣ ቁል አዑዙ ቢረቢን ናስን መቅራት ሶስት ሶስት ጊዜ። ማታ ደግሞ እንደዚሁ ስራ ውለን መተን መግሪብ ልክ እንደገባ እንደሰገድን መግሪባችንን ወዲያውኑ ያው ዚክር አድርገን ከዚያ ወደ ቂራአዎቹ መግባት። እነዚህን በጣም ሲር ያላቸው ናቸው። ከነዚያ ባሻገር أعوذ بكلمات الله التامات من شر ما خلق፣ ይህም ሲር አለው። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم፣ ይህም ሶስት ሶስት ጊዜ ቢባል በጣም ሲር ያለው ነው። እነዚህን ሁል ጊዜ ጠዋትም ማታም ማድረግ ነው። ያው ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ተግብረው ነው ያሳዩን እና ሰው ሁሌ ራሱን በጥበቃ ውስጥ በክለላ ውስጥ የሚያስገባ ከሆነ ራሱን ከእንዲህ አይነት ነገሮች ሊያርቅ ይችላል። አለዚያ ሙዓረድ ነው። ብዙ ሰዎች ወይ ንግግሩን ወይ መልኩን ወይ ገንዘቡን ወይ ሀብቱን አይተው ወይ ቁመናውን አይተው መጥፎ አስተሳሰብ ያላቸው ሸይጣን የሚነዳቸው ሰዎች አሉና ወደ ሐሰድ ወደ ምቀኝነት ይሄዱና ሊጎዱት ሲሕር ሊያደርጉበት ይችላሉ። ስለዚህ እኛ ሁሌም ለእንዲህ አይነት ነገር የተጋለጥን ነን። ሁሉም ሰው አይደለም የኛ ኒዕማ የሚያስደስተው፣ ሁሉም ሰው አይደለም የኛ ሳቢነት፣ የኛ ጥሩ ቁመና፣ የኛ ውበት፣ የኛ ገንዘብ፣ የኛ ሀብት የሚያስደስተው ሁሉም ሰው አይደለም። ወዳጅ ይደሰታል፣ ግን ብዙ ደግሞ አዕዳ ደግሞ አለ እና ይሄ አዕድው እንዴት አገኘ ብሎ ከሸያጢኖች ጋር ያኔ ከሚሰሩ ሰዎች ጋር ከደጋሚዎች ጋር አብሮ ግንኙነት ያደርግና ሰውየው ላይ መጥፎ ነገር ሊያሰራበት ይችላል። ነብዩ እንኳን ሰለላሁ ዐለይሂ ወሰለም ተሕሲን የሚያደርጉ ከሆነ ሶባሐ መሳአ ጠዋት ማታ የሚያደርጉ ከሆነ ፈከይፈ ነሕኑ ያኒ እኛ። ለዚያ ነው የሐበሻ ሽዩኾች በየአገሩ ላይ የሐድራ ቦታዎች ላይ ልብ ካለን አውራዶች አሏቸው። ላሲየማ አውራድ አልፈጅርና አውራድ አልመግሪብ እነዚህ በጣም የሚያጠብቋቸው ናቸው። ከፈጅር በኋላ ያለውና ከመግሪብ በኋላ ያላቸው ለምን ወሳኝ ወቅቶች ናቸው። የቀኑን ክፍል ተጠብቆ ለመዋል ዊርዱ ሶባህ በጣም ወሳኝ ነው። የማታውን ክፍል ተጠብቆ ለማደር የማታ ዊርድ ዊርዱ አልመግሪብ አው ባዕድ አልመግሪብ ወሳኝ ነው በጣም። እነዚህን አለመተው ያው ምላሳችንን ዚክር ብናስለምደው፣ አየተል ኩርሲ መቅራት ብናስለምደው፣ አዝካሮች የሚባሉትን ብናስለምደው፣ የተሐሲን ዱዓዎችን ብናስለምደው ኢንሻአላህ ቢኢዝኒላሂ ተዓላ የተጠበቀ እንሆናለን። እና ዋናው ነገር እነዚህን ማዘውትሮ ማድረግ ነው።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማን ልበል? ከየት ነው?
ሁሴን እባላለሁኝ።
መርሐባ፣ ጥያቄዎትን ያቅርቡ።
አንድ ሰው ከሚስቱ ጋር አድሮ ለምሳሌ ጠዋት ልብስ ዘወትር የሚለብሰው ልብስ ለብሶ ተነስቶ ወደ ሻወር ታጥቦ ወይም ደግሞ ትንሽ ሊጓተት ይችላል በተለያየ ጉዳይ እና ያ ልብስ ለሶላት ይበቃል የሚል ጥያቄ ነበር የጠየቀው።
ግንኙነት በሚያደርግበት ሰዓት ከባለቤቱ ጋር ለብሶት የነበረው ልብስ ያኔ ጀናባ በሆነበት ሰዓት ለብሶት የነበረው ልብስ ነጃሳ ነገር እስካልነካው ድረስ፣ የሚነጅስ ነገር እስካልነካው ድረስ በዚያው ልብስ ቢሰግድ ምንም ችግር የለውም። ያው እንደ መዚ ያለ አንዳንዴ ስሜት መጀመሪያ መነሳሳት ሲጀምር የሚፈስ የሚወጣ ከወንድ ልጅም ከሴትም ሊወጣ የሚችል ፈሳሽ አለ። ይሄ የዘር ፈሳሽ የምንለው ሳይሆን ከዛ በፊት ያለ ነው። ይሄ ነጂስ ነውና እንዲህ አይነት ነጃሳ ካላጋጠመ ወይም ደግሞ ካልነካው ልብሱን እንዲሁም ሌላም ነጃሳ የሚባል ነገር እሱን እስካላገኘው ድረስ በግንኙነት ጊዜ ለብሶት ስለነበረ ብቻ በዚያ ልብስ መስገዱ የሚከለክል ምንም ነገር የለም። እና መንይን በተመለከተ የዘር ፈሳሽን በተመለከተ አሁን ሻፊዒ ነጂስ አይደለም ነው የሚሉት። የዘር ፈሳሽ ቢነካው ልብሱ ጣሂር ነው፣ ነጃሳ አይደለም። እና ያው ሰውየው ገላውን ይታጠባል ላሸክ፣ ልብሱን ግን ማጠቡ ያው እንትኑን ማስወገዱ ተፈላጊ ነው ከሚል አንጻር ሰዎች ሲያዩት እስቲቅዳር የሚያደርጉት ነገር ስለሆነ ማስወገዱ ተገቢ ነው። ነገር ግን ነጃሳ ሆኖ አይደለም። ስለዚህ ያ እንኳን የነካካው ቦታ እንኳን ቢኖር እንኳን ባለበት መልኩ ሰግዶ ቢሆን እንኳን ሶላቱ ላይ የሚያመጣው ተጽዕኖ የለም። ምንም እንኳን አንዳንድ መዛሂቦች ደግሞ አይሆንም ይላሉ፣ ይነጅሳል የሚል ነገርም ስላለ የጂቡ ሊስቲንጃ ሚንሁ የሚሉትም ነገርም ስላለ ያው ከኺላፍ ለመውጣት ማጠቡ ጥሩ ይሆናል።
መርሐባ። ወደ ተከታዩ ጥያቄና በጽሁፍ ወደ ተላከልን ጥያቄ እናልፋለን። በ0907 መጨረሻው 50 የተላከልን ጥያቄ እንዲህ ይላል። አሰላሙ አለይኩም፣ እንዴት ናችሁ? እስልምና እምነት የእንስሳት ሰበብ ይፈቅዳል ወይ? ማለትም አንድ ሰው ቢታመምና ለህመሙ ፈውስ ይሆን ዘንድ ነጭ ዶሮ ወይም ነጭ በግ የመሳሰሉትን አድርግ ወይም ደግሞ እረድ ቢባል እንዴት ይታያል ከሸሪዓችን አንጻር?
ያው በበግ እርድ አቅርቦ ከበሽታ ለመፈወስ ያው የሰደቃው ሊላሂ ተዓላ ብሎ ማረዱ ሲር ነፍዕ ኖሮት የሆነ የያዘው ከጅን ጋር የሚያያዝ ነገርም ይሁን ወይም ሌላም አይነት በሽታም ይሁን ዳው መረዳኩም ቢሰደቃ የሚል ሐዲስ ስላለ ያንን አርዶ ማብላቱ ጥሩ ይሆናል። ያው ነጭ እንደዚህ መባሉ አንዳንዴ አይን ውስጥ የሚገቡ ደስ የሚሉ ሰው መቼም የሆነ ነገር ሲሰጥ ከገንዘቡ የተሻለውን ከሚሰጠው የበለጠ የሚስብ ወይም ደግሞ የተሟላ እንዲህ እንዲህ ያለን ነገር ለማድረግ እና ነቢዩ ሰለላሁ ዐለይሂ ወሰለም ነጭ ሙክት አረዱ እንዲህ እንዲህ ሲባል የሆነ አይነ ግቡ የሆኑ ነገሮች አሉ ቢደረጉ ደስ የሚሉ ማለት ነው። ስታረጋቸው ደስታ ይሰጣሉ። ከዛ ባሻገር ደግሞ ሲርም ያላቸው ከዚህ ከዚህ አንጻር እንደገና ደግሞ ምናልባት የማዕሪፋ እንዲህ አይነት ዒልም ያላቸው ሰዎች ሰደቃው ሲደረግ በዚህ በዚህ መልኩ መደረጉ ነፍዕያን ይኖረዋል። አንዳንዴ በዚያ በኩል ከኋላ ያሉ አጅናንም ካለ ሌላም ካለ እነዚያንም እንደው ችግራቸውን መቅረፊያ ወይም ደግሞ ከኋላ ያለውን የሚቆራረጥ ነው እንደው አሕዋሉ የሚያሷርፍ እንደሚሉት ማለት ነው። ይሄ ችግር ችግር ያለውን ነገር ያነሳሳል፣ ይጠራርጋል ብለው ሲር አለው ብለው የሚያስቡትን እንዲህ አይነት እንደው ከብት አርደህ እንዲህ አይነት በግ አርደህ ብለው ቢሉ ምንም ችግር የለውም። ዋናው ነገር ለጂኑ ለሸይጣኑ ለመሳሰለው እሱ የሚስበውን color እሱ የሚፈልገውን የሚመርጠውን እንዲህ አይነት ነገር አድርጉልኝ እንዲህ አይነት ነገር የምፈልገው ብሎ ወደ ግበራ ማይገባ ከሆነ እዛ ድረስ ማያስኬድ ከሆነ እስካሁን በጠቀስነው ሐድ ልክ መደረጉ ምንም አይነት ችግር የለውም።
ልክ አሁን በእስልምና ነጭ ነጭ ከሌለ ደግሞ እያለ በእርድ በኩል የሚያሟላቸው እንትኖች እንዳሉ እነዚህን ማድረግ ማለት ነው። መርሐባ ዶክተር፣ ወደ ተከታዩ ጥያቄ እናልፋለን። በ0961 መጨረሻው 05 የተላከልን ነው። ነጃት እባላለሁ፣ ከደቡብ ወሎ ባላግብቼ ልጅ ወልጄ ነበረ። ቤተሰቦቼ ስላልተስማሙ እንጂ ያው በጉዳዩ ላይ ቤተሰቦች አልተስማሙም። ነገር ግን በቤተሰብ በኩል ምንም ፍች አልተከናወነም። እሱ እኔን የሚፈልገኝ ለሴትነት ነበርና ካላሳደርከኝ ወይም ደግሞ መተዳደሪያ ምናምን ካላደረግክልኝ ፍታኝ አልኩት። ተፋታን። አሁን ልጁ የትና ምን እንደምትመስል አያውቅም። እንዴት ይታያል ይሄ ነገር ትላለች።
ያው ባል ከሚስቱ ላይ ያለው ሐቅ እንዳለ ሁሉ ሚስት ደግሞ ባሏ ላይ ሐቅ አላት። ዋና ዋና ሐቆች ለሚስት ማድረግ ያለበት ዝም ብሎ ስሜቱን አርክቶ መውጣት ብቻ አይደለም። ሚስት ለዚህ ብቻ ዓላማ አትፈለግም ወይ ደግሞ በቃ ለዚህ ብቻ ነው የምፈልጋት ብሎ ዚህኑ ላይ ማስቀመጥ ደግሞ የለበትም። እንደ ሰው አክብሮ ከሱ የሚጠበቅበትን ዋጅብ መወጣትም አለበት። ያኔ አን ዩጥዒመሃ ሚማ የጥዓም ወየስቂየሃ ሚማ የስቂ ወዩልቢሰሃ ሚማ የልበስ፣ ከሚያበላው ሊያበላት፣ ከሚጠጣው ሊያጠጣት፣ በአቅሙ ከሚለብሰው ሊያለብሳት እንደ አቅሙ። እንደገና ደግሞ አን ዩስኪነሃ ፊ በይቲን የሊቁ ቢሃ፣ ለእሷ ላኢቅ የሆነ ቤት ውስጥ ሊያኖራት፣ ክብሯ የሚጠብቅ ከእሷ ማንነት ጋር አብሮ ሊሄድ የሚችል። ከዚያ ባሻገር ያኔ ለራሱ የሚወዳቸው ብዙ ነገሮች እንዳሉ ሁሉ ሚስቱንም ሰው ነችና እሷም የሚያስፈልጋት ነገሮች አሉ ብሎ ያንን እሳቤ ሰው ማስገባት ሙዓሸራ ሐሰና ያኒ ወዓሺሩሁነ ቢልማዕሩፍ ነው። በማዕሩፍ ከነሱ ጋር ተዳደሩ ተኗኗሩ ብሎ ነው አላህ ያዘዘንና ሴት ልጅ ለስሜት ብቻ እንደምትፈለገ የተሰማት ጊዜ ትዳሯ ትዳር አይሆንም ከዛ በኋላ። ስለዚህ እሷ እንግዲህ ነፈቃ ምንም ምንም አያደርግልኝም ያኒ በዋናነት እሱ ላይ ዋጅብ የሚሆንበትን ነገር እያደረገ አይደለም፣ መጥቶ ስሜት ማርካት እንጂ። ለዚያ ስትል ዋጅብህ የማትወጣ ከሆነ እኔ ካንተ ጋር መቀጠል አልፈልግም ብላ መለያየቷ እሷ ላይ የሚያመጣው ምንም አይነት ወንጀልም ኃጢአት ምንም የለባትም። ልጇን በተመለከተ ያኒ እንደ አባትነት እሱ ልጅ ከሆነች ይችን ልጅ ወስዶ ያኒ እሱ መጥቶ እንዲያየት ማመቻቸት፣ እድሉ መስጠት፣ ምንም በምንም ተጣልተው ቢለያዩ እንኳን ከዛ በኋላ በፍጹም ምንም አይነት ከበሬታን አንዳቸው ለአንዳቸው ማያሳዩበት ወይም አንዳቸው ሌላቸው እንደ ሰው አድርገው ማይቆጥሩበት ሁኔታ ላይ አይደለም ያሉት። ሰዎች በትዳር አብረው ሊኖሩ ይችላሉ፣ ሊዋለዱ ሊለያዩም ይችላሉ። ከዛ በኋላ ማፍረሱ ከባድ ቢሆንም ነገር ግን ያጋጥማል። የሆነም ያለም ነገር ስለሆነ ምንም እንኳን ትዳር ክቡር ነገር ነውና ሊጠበቅ ይገባል። ሆኖም ግን ያጋጥማሉ እንዲህ አይነት ነገሮች። ካጋጠመ ደግሞ እሱ ልጁን መዘየር ልጁን የማስተዳደርም ኃላፊነት ስላለበት የልጁ ነፈቃም ወጪ ማድረግ ስላለበት ያንን እስከ 7 ዓመቷ ድረስ እየመጣ ማየት፣ መጎብኘት፣ መዘየር መብቱ ነው፣ ሐቁ ነው። ይህንን ሐቅ እንደ መንፈግ አያስፈልግም። ልጁ ምን ትሁን ምን አለያትም እስካሁን ትብላለች። ያኔ እንዲያየው በስልክም ይሁን ልጅ ወልጅ ያለው በሰው መልእክትም ይሁን ልጅህ መተህ እይ፣ ለልጅህ የሚያስፈልገው ነገር አድርግ ብሎ ለዚህ ሰው መንገርና ማሳወቅ ያስፈልጋል።
ተመልካቾቻችን እየተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። አሁን የእረፍት ሰዓታችን ላይ ደርሰናል። ካፍታ ቆይታ በኋላ ተመልሰን እንመጣለን። ርቃችሁ አትሂዱ፣ ጠብቁን፣ እንመልሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የምትከታተሉት ጠይቁ ፕሮግራማችንን ነው። እናንተ ጥያቄ ያስተናግድን እንገኛለን። አሁንም በድጋሚ መልካም ቆይታ ይሆንላችሁ ኢንሻአላህ። በ0993 መጨረሻው 99 የተላከልን ጥያቄ አለ። ሜካፕ መስራትና መሰራት እንደ ሸሪዓ እንዴት ይታያል? ማለት ሴት ልጅ ተውባ ከመሕረሟ ውጭ በምትቀላቀልበት ጊዜ ምንም የመወስወስ ንያ ባይኖራትም እንደ ሸሪዓ ሐራም ላይ አይጥላትም ወይ? ተጨማሪ ደግሞ eyelash የአይን ሽፋሽፍት የሚጨመረው ነገርስ እንዴት ይታያል ይላል።
ናም፣ አንዲት ሴት ሜካፕ መሰራቷ ያኒ ሸሪዓው የሚፈቅዳቸው ከፉሳቆች ከፋሲቃት ጋር ከፋጅራት ጋር በማያመሳስላት መልኩ፣ ምክንያቱም ይሄ የሜካፕ ነገርም በጣም ድንበር እያለፈ በጣም አስቀያሚ እየሆነም እየሄደ ስለሆነ እዛ ድረስ ሳይኬድ ፊቷ ላይ ያሉትን አይቦች የጠባሳ ነገር ካለ፣ የተጫጨረ ነገር ካለ፣ የተቋቆረ ነገር ካለ ያን የምታስተካክልበትን ይሄ ነው መልኬ እያለች እየተናገረች አይደለም። መልኳ እንደዛ አይደለም። ሰውም ያውቃል፣ ሜካፕ መሰራቷን ያውቃል። ባለቤቷ አይጠፋውም ማን እንደሆነች። ስትታጠብም ያያታል፣ ከተቀባች በኋላም ያያታል። እና አልሙሂም ተድሊስ ገሽ ምናምን በሌለበት ሁኔታ ያንን ማጭበርበር፣ ሰውን ማሞኘት፣ የሌላትን አለኝ እኔ እኮ እንዲህ ነኝ እያለች የምትዋሽበት ሁኔታ ሳይሆን መቼም ማንኛውም ሰው ከእንቅልፉ ሲነሳ ፊቱን ዝም ብሎ በውሃ ብቻ ስለታጠበ ላይወጣ ይችላል፣ ሊገረጣ ይችላል። ይህንን የሚያወዛበትን ነገር ተቀባ ማለት አንተ ፊትህ ወዛም እኮ አይደለም፣ አንተ ፊትህ ደረቅ ፊት ነው፣ ስለዚህ ሰው ታታልላለህ አይባልም። ራስን ማስዋብና ማሳመር ብቻውን ማታለል የሚልን ነገር አያስይዝም። ሰው ተውቦ ራሱን ውብ አድርጎ መውጣቱ የማይ ችግር የለውም። እቺ ሴት ተውባ መውጣቷ የሚፈቀዱ የሆኑ የሜካፕ ወይም የመኳኳያ የማሰማመሪያ ነገሮችን ተጠቅማ ከወጣች ፊትና እስካልቀሰደች ድረስ ሌሎች ሰዎች ሲያዩዋት መሳባቸው ያኔ ለነሱ ፊትና ስላልወጣች ሐራም አይሆንም። ቀስዷ ነው የሚወስነው።
ነቢዩ ሰለላሁ ዐለይሂ ወሰለም አንዲት ሴት ሽቶ ተቀብታ ፈመረት ቢቀውሚን ሊየጂዱ ሪሐሃ የእሷን ሽታ ሸቷቸው እንዲፈተኑ ለመወስወስ ብላ በወንዶች በኩል ካለፈች ፈሂየ ዛኒያ ያኒ ወቀዐት ፊ ዘንብ ያኒ ፊዕሉሃ ሙቀዲመቱ ሊዚና ወደ ዚና የሚወስድ የሚስብ ወይ ደግሞ ቱሽቢህ ብለው እውነተኛ ዚና ነው ራሱ ነው ማለት ሳይሆን ወንጀሎ ይሄ መወስወሷ ዚና ይመስል ነው ብለው ተሽቢህ አድርገውታል። ይሄ ወስዋሱን ያኒ ወስዋስ መሆንን ሰዎችን መፈተንን አስባበት ስለሄደች ነው ቀስዳ። ያንን ሳታረግ ግን ሙዕጀባ ቢነፍሲሃ በቃ እኔ ቆንጆ ሆኜ መታየት ለራሴ ቆንጆ መሆን እፈልጋለሁ ብላ ሰውን ለመወስወስ ሳታስብ ለመፈተን ሳታስብ መውጣቷ ሐራም አይሆንም። ነገር ግን ለሴቶች እንዲህ የጎላ ነገር አድርጎ መውጣቱ አይወደድላቸው። ለምን? ያኒ አላህ ነቢዩ ዓለይሂ ሰላቱ ወሰላም ያገቧቸው ባለቤቶችን ያዘዘበታል። ወቀርነ ፊ ቡዩቲኩን ያኒ ቤታችሁ ላይ እርቡ። ለሴት ልጅ ቤት ሰብሰብ ማለቷ ለእሷ ይሻላል እና ብዙ በተለይ ተኳኩላ ተቀባብታ ወጣ ወጣ ማብዛት የሚወደድ ነገር አይደለም። የሚጠሉ ከራሃ ላይ የሚጥሉ ነገሮች ናቸው እና ለዚያ ነው ለዒልም ፍለጋ ለዚክር፣ ለዒባዳ፣ ለመስጂድ ብላ ስትወጣ እንደዛ ተኳኩላ ምናምን ትሄድ ከሆነ ሰዋብ የሚያሳጣትን ነገር ነው የምትሰራው እንደዛ ማድረጓ። ስለዚህ ሁሉንም በቅጡ ማድረግ፣ ድንበር አለማሳለፍ። ለባሏ ከሆነ በጣም ትኳኳለት። አሁን ዛሬ የምናየው አክሰስ ስለሆነ ነው። አንዳንዶች ስላልተለመደ ጭራሽ ይገርማቸዋል። ሴት ልጅ ቤቷ ተኳኩላ ለባሏን ስትጠብቅ እንዲህ ምን ሆነሽ ነው ልትወጪ ነው እንዲህ ሁላ የሚሉ አሉ። ማለት መኳኳል ለመውጣት ተገልብጦ በቃ የሆነ የሆነ ነገር ማድረግ ለመውጣት፣ አማ ለባለቤቷ ግን እንደዛ እንዳልሆነ አድርገው ሁላ የሚያስቡ ሰዎች አሉ። ሴቶችን አደራ የምንላቸው ነገር ለባሎቻችሁ ራሳችሁን አሳምሩላቸው፣ ተኳኳሉላቸው፣ ቆንጆ ሆኑላቸው። ያኒ ሚማ ዩዲሙ ልመሐባ ነው፣ ፍቅርንም ያጠነክራል። ሚማ ዩቀዊ ልዓላቃ በይነ ዘውጀይን ባልና ሚስት መሀልም ፍቅር መሐባ እንዲኖርም ያደርጋል። የውጭውን ሰው አምራለት እየወጣች የእሷ የሆነውን ሐላሏ የሆነውን ባሏ የሆነውን ሰው ግን ጭፍግግ ብላ የምትቀመጥለት ከሆነ ወይም ደግሞ ብላ ራሷን ጥላ ምንድን ነው የሚረዳው እሱ ለእሱ ትኩረት እንደምንሰጠው ነው ወይስ ኢዕቲናአ በሌላው ለጓደኞቿ፣ ለስራ ባልደረቦቿ፣ ለኃላፊዋ፣ ለምናምን ሐራም እንኳን ባታስብም እነዛ ትኩረት እንደምትሰጥ ለባሏ ግን ምንም ዒናያ እንደሌላት ነው። እና እንደዛ እንዳይሆን ሸርዑ የሚያዘው ባለቤቷን ለባለቤቷ በሚፈልገው እሱ በሚወደው እሱን በሚያስደስተው መልኩ ጥሩ ሆና ተውባ ተቀባብታ ሽቶ ነስንሳን ብላ መጠበቋ በጥሩ ንያ ስታደርገው እንደው ሰዋብ የምታገኝበት ይሆናል። ሰዋብ የምታገኝበት ነገር እያለ እዛ ጋር ወይም የምትረገምበት ሊሆን ይችላል፣ አላህ ይጠብቀን። ወይ ማዕሲያ ላይ የምትወድቅበት አሊያም እንደው መክሩህ ላይ እንደ ሰዋብ የምታጣበት ነገር ላይ ያን ነገር ማድረግ የለባትም። ያው አይነቶቹ ዝርዝራቸው ብዙ ስለሆነ በሌላ ጊዜ እንግዲህ የሚነሱ ይሆናሉ። ምናልባት ሰዎች በጥቅል የሚጠይቁት ነገር አለ። ሰዎች ፊታቸው የሚሰሩባቸው ነገሮች የሆነ ሑምራ ነገር እንዲኖር ብዙ ጊዜ ሰርግ ላይ ሙሽሮች ላይ ምናምን እናየዋለን። ቅላት ነገር እንደገና ደግሞ የሆነ የሚያደርጉት አይባቸው ነው ወይ ደግሞ ፊት ላይ ያሉት ነገሮችን ጠባሳዎች፣ ጥቁረቶች ምናምን የሚሸፍኑባቸው ነገሮች ይኖራሉ። እነዚህን ያኔ በጣም ባልወጣ መልኩና በማያስቀይም መልኩ እነዚህ ነገሮችን መጠቀም፣ chapstick ለከንፈሮቻቸው ሊጠቀሙ ይችላሉ። ኩል ሊኳሉ ይችላሉ። እንዲሁም ደግሞ አሁን በአሁኑ ሰዓት የመጡ ሜሽ መሰራት ይባል የሚሉት ነገር አላቸው። መቀንደብ ሳይሆን ይህንማ ቅንድባቸውን በተመሳሳይ ከቆዳቸው ጋር የሚመሳሰል color የተወሰነ ጫፍ ጫፉን ቀብተው ያቺ ቅንድብ በተለየ መልኩ ለብቻ በሚፈልጓት ቅርጽ እንድትወጣላቸው የሚያደርጉበት ሁኔታ አለ።
የተቀነደበ እንዲመስል
የተቀነደበ እንዲመስል ነው። ሐቂቃ መቀንደብ አይደለም። ያ ነገር ሲለቅ ተመልሶ እንትን ያደርጋል፣ እንደገና ይቀቡታል። ከዚያ ባሻገር አንዳንድ ሸርዕ ማይፈቅዳቸው አሉ። ያው እንግዲህ አዳዲስ ነገሮች ናቸውና ከዑለማዎቻችን ነው የምንሰማው። ይሄ አይናቸው ላይ አይነ ጭራ መጨመር እንዲህ እንዲህ የሚሉትን ሸርዕ ማይቀበላቸው ክልክል ናቸው የሚላቸው ነገሮች አሉ። ማበጠሩ ወይ ደግሞ የራሷ የአይን ጭራዋ እንዳይበታተን ብታስተካክለው ችግር ላይኖረው ይችላል። ነገር ግን ሌላ ሌላ ነገር የሚጨማምሩበት እኔ ሐቂቀተን አንዳንዶችን ስናያቸው ውበት ሳይሆን ጭራሽ የሚያስፈሩ ይመስሉ አሉ። ከሚያደርጓቸው ነገሮችና በተለይ አሜሪካ፣ አውሮፓ ምናምን ያሉ ሴቶችን አንዳንድ ሀገር አረብ ሀገር ላይም አሉ እንደዚህ
ቅጥልጥሉ ሲበዛ
በጣም ሲበዛ ውበት ሳይሆን ወደ ማስቀየም ድሮ የነበራት መልኳ እንደው ይሻል ነበር፣ ምን ባትነካው ይሻል ነበር እስክትባል ደርሳለች። እና ሸርዕም በሚፈቅደው ሐድ መሄዱ አስፈላጊ ነው። አሁን መሰራት የሚለውን ነገር ነው። መስራት የሚለው ነገርም ላይ ስንመጣ እንደዚሁ እነዚህ በሸርዕ የሚፈቀዱ ሰው ቢደረግለት የሚፈቀድለት ነገር ለአድራጊውም የሚፈቀድ ይሆንለታል ማድረጉን። ለራሱም ቢሰራው ሐራም የሆነበት ነገር ለሌላውም ደግሞ ሙያዬ ብሎ ስራዬ ብሎ በሱ ሰርቶ ገንዘብ መቀበሉም ክልክል ይሆናል ሐራም የሆነ ነገር ሲሆን። ስለዚህ ቀላል ነው። አንዳንዶች ደንበኞቻቸው ከሸርዕ በላይ የሚያሳስቧቸው አሉ። አላህን ከመፍራት ይልቅ ደንበኛ ማጣት ዓዛብ አድርገው የሚያዩ ሰዎች አሉ። አይ እኔ ደንበኛ ማስቀየም አልፈልግም፣ ደንበኛ ንጉስ ነው። ስለዚህ እንዲህም ትሰሪኛለች መርሐባ ትላለች፣ ጥፍር ቀለም ትሰራታለች፣ ሐራም የሆኑ ነገሮች ሁላ ሳይቀሩ ለምን እምቢ ካልኳት በኋላ ደግሞ ነገ አትመጣም። ስለዚህ አላህን ፈርቶ ሐላል ገንዘብ መብላት ነው እንጂ የሚሻለው እነሱ እንዳያመልጡኝ ብሎ በሐራም መጨማለቅ ይሄ ዓቂል ሰው ማይመርጠው ነገ ሟች ነኝ ነገ እጠየቃለሁ ብሎ የሚል ሰው እቺን ዓጂላን ዱንያን ቶሎ እጁ ላይ የምትገባውና ቶሎ ዘዋል የምትጠፋዋን ዱንያን ከአኼራ አያስቀድምም።
እንደው ዶክተር ከዚህ በተጓዳኝ አንዳንድ የሚሰሙ ነገሮች አሉ። ሐታ ሙተነቂባ የሆኑት ጭምር መሰራት ይፈልጉና የሚሄዱት ወይም አላስተዋሉት እየሆኑ ነው ወይም የሚቻል የሚፈቀድ እየመሰላቸው እንደሆነ አላውቅም። ብቻ ግን እዛ የሚሰሯቸው ወንዶች ናቸው ጸጉራቸውን የሚሰሯቸውና አንዷ ለምን ሰራለሁ ስትል ወንድ አይሰራኝም ስትል እንዴ አንቺ ብቻ ነሽ እንዴ ኒቃብ ያደረጉ ሁላ እኮ መጥተው እኛ ጋር ይሰራሉ ይላሉ። ጸጉራችንን ብቻ ስለሚነኩት ችግር የለውም ብለው ስለሚያስቡ ነው። አካላችን አይደለም ብለው ስለሚያስቡ ነው። ሰው መጠጋት የማትፈልገው ወንድ ሲሰራት እንደዚህ ሲያደርጋት ምንም እና በብዛት እንደዚህ አለ። እንደውም አንዳንድ ለዚህ ጉዳይ ላይ የተቀመጡ ሴቶች አሉ፣ ሙስሊሞች ማለት ነው። ወይም ሙስሊም ሳትሆን ሴት ሆና የተዘጋጀች ትኖራለች። እና እንደው ሙስሊሟን የሰማሁት ምንድን ነው፣ በጣም ነው የሚያሳፍረው። እኔ እዚህ ከፍቼ ለሙስሊም ሴቶች ብዬ ከፍቼ እነሱ ግን ሌላ ከወንድ ሄደው ነው የሚሰሩት ብላ ሁሉ እስከ መናገር የደረሰችበት ነገር አለ። ዶክተር ይሄ ነገር እንደው እንዴት ነው የሚታየው? ዶክተር
ያው ያለንበት ጊዜ ያለው አሕዋል ሁኔታዎች ሲታዩ ብዙ የሚያስከፉ የሚያሳዝኑ ነገሮች አሉ። ብዙ ሰዎች ተመሱክ የሚባለውን ነገር ለዲን ዲንን አጥብቆ መያዝ የሚባለውን ነገር የሚመስል የታይታ ነገር ያደርጉትና በሐቂቃ ኢልቲዛም ቢዲን ሳይሆን በሐቂቃ ዲኑን በትክክል ነጃ መውጫዬ ነው ብሎ አጥብቆ መያዝ ሳይሆን ለእይታ ብቻ አንዳንዶች ኒቃብ መልበሱንም እኛ ኒቃብ መልበስን አንከለክልም፣ በል ሱነቱ የሴቶች የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ሱና ነው መንገዳቸው ማለት ነው። እነሱ ላይ ፈርድ ነው። እነሱ መከተል የፈለገ ሰው ክፍት ነው እና ይህንን ዋጅብ ነው ሁላ ብለው ውሃ ለመጠጣት እንኳን እየተጨነቁ ምግብ ለመጉረስ እንኳን እያሾለኩ ምን እያደረጉ የሚያደርጉ አንዳንዶች ለታይታ ይህን አድርገው፣ ሁሉም አይደለም። ከዚያ በኋላ ግን ወንድ ጋር ሄደ ጸጉራቸው መሰራት ማለት ወንድ አውራቸውን እንዲነካቸው፣ ጸጉርም ቢሆን አውራ ነው። ጸጉርም ቢሆን የእሷ የራሷ አካል ነው። ጸጉሯን ሰው እንዲነካት መፍቀድ አትችልም። አጅነቢይ እንዲነካት መፍቀድ አትችልም። ውዱ ማበላሸት ሌላ ጉዳይ ነው። መንካት መፈቀድ የሚባለው ነገር ሌላ ጉዳይ ነው።
ጸጉር ቢነካ ውዱ አያበላሽም ሲባል ምናልባት ሰው ድንገት ጸጉሯን ቢነካ ውዱ አይበላሽበትም እንጂ ليس له أن يتعمد ሆን ብሎ ጸጉሯን መንካት ግን ሐራም ነው የሚሆንበት። وهكذا እነሱ ጸጉራቸውን ብቻ ሌላም ነገር ሰርተው ከዛ በኋላ ኒቃባቸውን ለብሰው ሰው እየገረመሙ ይሄዱ አሉ። ያኔ በእነሱ በኩል ለሰው ሙልተዚሞች ናቸው፣ ኒቃብ ለባሽ ናቸው፣ እንደዚህ እንደዚህ እንዲባል የሚፈልጉ። ሐቂቃ ግን ዋቂዕ ላይ ሲመጣ ግን ተደብቆ የሚሰሩትን አላህ ይወቀው። እና ይሄ አሳዛኝ ነገር ነው፣ ሸሪዕ የማይፈቅደው ነው። አሁን አንዳንዶች እንዲህ ሲባል እዚህ ናቸው አእምሯቸው ሌላ ቦታ ሊሄድ ይችላል። ምናልባት ኒቃብ የለበሱ ሴቶችን ወይም የሚለብሱ ሴቶችን ለማጭረፍረፍ ነው፣ እነሱ ለመንካት ነው፣ እንደዚህ እንደዚህ ሊሉ ይችላሉ። ሓሻ እኛ ይሄ አይደለም ሀማችን። እነሱ እንዲህ አይነት ነገር ያጋጠማቸው ሰዎች ዋቂዑን ነገር የነገሩ ነው። እንግዲህ ይህንን አላህን እንዲፈሩ በዚህ አጋጣሚ እናስታውሳቸው። ሌላ ጸብ የለብንም። ኒቃብን በሱናነት ለብሰዋለሁ ካለች፣ ዋጅብ ነው ካለች፣ አይ ይሄ بإجماع المسلمين وجه المرأة ليس عورة ብለን እናገራለን። ብትሸፍነው መልካም ነው፣ መልካም ነው፣ ችግር የለም። በመልካምነት በጭማሪ በሱናነት በፈርድነት ሳይሆን። ስለዚህ እኛ በዚህ ጉዳይ ላይ ሸርዕ ጋር እስከገጠሙ ድረስ መልበሳቸው አይጎዳንምም ቅርም አያሰኝንንም። ነገር ግን አንዳንዶች ከዚያ መሀል ሁለት ሐል ያላቸው ሰው ሲያያቸው በጣም አላህን ፈሪ የሚመስሉ፣ ከሰዎች ደበቅ ሲሉ ደግሞ ወልዒያዙ ቢላህ ሌላም ነገር ከዚህ የሚከፉ ነገሮች ላይ የሚወድቁ፣ አላሁ ሓሲቡሁምና አላህ ኢነ ረበከ ለቢልሚርሷድ ነው። አላህ ሁሉንም የሚያይና የሚቆጣጠር ጌታ ስለሆነ አላህን እንዲፈሩ በዚህ አጋጣሚ እናስታውሳቸዋለን።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0986 መጨረሻው 60 የተላከልን ነው። ሰላሙ አለይኩም እንዴት ናችሁ? የኔ ጥያቄ ትንሽ ልጅ ሙታብኛለች፣ እኔም ሶብራለሁ አላለቅስም፣ ግን ሁሌም በቀልቤ ጨዋታዋ፣ ሳቋና ህመሟ በውስጤ ይመላለስብኛል። ስለዚህ ይህ ስሜት ያኔ እንደ ሸሪዓ ወይም እንደ ኢስላም እንዴት ይታያል? ከሰብር ከማድረግ ጋር በተያያዘ።
ያው ሰብር ማለት በዋናነት የመጣው ሙሲባ ወንጀል ላይ እንዳይጥለን ራሳችንን ማሰር፣ ራሳችንን ማቀብ ነው። ያንን ካደረግን ሀዘኑ በውስጣችን መሰማቱ ተፈጥሯዊ ባህሪ ነው። ይሄ ነገር ከማንኛውም ረሕመት ያለው እዝነት ያለው ሰው የሚወደውን ሰው ሲለይ፣ በተለይ እንደ ልጅ ያለ ሱብሓነላህ ያኔ ጣሂር የሆነ ቢማዕና ነፍስ ጣሂራ፣ ይሄ በንቀት በኩራት በምቀኝነት በመጥፎ ግምት መጥፎ ጥርጣሬ እንዲህ እንዲህ አይነት በሽታ ያልተለከፈ ንጹህ ልጅ ሱብሓነላህ በቃ ምንም ጨቅላ ንጹህ ልብ ያላቸው ልጆች ሲከፋቸው ከፍቶኛ የሚሉ፣ ሲናደዱ እንደዚህ ያረከኝ የሚሉ፣ እዛው የሚሰማቸውን ስሜት የሚገልጹ እንዲህ አይነት ልጆችን ማጣት ደግሞ ልብን የሚሰብር ነገር ነው። ሰመረቱል ፉአድ ናቸው፣ የልብ ፍሬ ናቸው። እና ያ ስሜት መሰማቱ በውስጥ አሁንም እየመጣ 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 ሐታ ወለው ነዘለ ድሙዕ ያኔ እንባ እንኳን ቢወርድም ሰውየውን ሷቢር አይደለም አያስብለው፣ ትዕግስተኛ አይደለም አያስብለው። ለምን ትዕግስት የሚባል ነገር ነፍስን በዚህ ሙሲባ፣ ስለ ሙሲባው ካወራን በዚህ በመጣብኝ ሙሲባ አማካኝነት እኔ እያልኩኝ ራሴን ሐራም ላይ ኒያሓ ነድም የሚባል ነገር ላይ ሰውየውን እንዲነበርክ እኮ እንዲነበርክ እኮ እያሉ ስለሱ ጥሩነት እያወሩ መጮህ ትዕግስት ባጣ መልኩ እንዲህ አይነት ነገርን መተው ነው ዋና ሶብር። ሁለተኛ ሌላም አንዳንዶች ሲበሳጩ ሙሲባ ሲደርስባቸው ሄደው የሚያጠፉ አሉ። የሚገል አለ፣ ራሱን አደጋ ላይ የሚጥል አለ፣ ራሱን የሚወረውር የሚፈጠፍጥ አለ። እስከ ቅርብ ጊዜ እንኳን ድረስ አንዳንድ ባህሎች ላይ የሟች ቤተሰብ በቃ የሆነ ሰው ከሞተባት ዘላ የምትፈጠፈጥ የምትወድቅ፣ ሌሎችም አስለቃሽ ታዕዚያ እንደርሳታለን እሷ እናሳብራለን ብለው መጥተው እሷ ላይ እንደገና እሳት የሚለኩሱ ደግሞ ሰዎች አሉ። ሄደው እንደገና እየተፈጠፈጡ በገቡ ቁጥር እንዲህ እንዲህ የሚያደርጉ እና ከእንዲህ አይነት አስቀያሚ ሸሪዓ ከከለከላቸው ራስንም ጉዳት ላይ ከሚጥሉ ማዕሲያ ላይ ወንጀል ላይ ከሚጥሉ ነገሮች ከታቀበና አላህ ነው የሰጠኝ አላህ ወሰደው ብሎ በውስጡ ይህንን ያዝ ካደረገ የሚመላለስበት የልጁ ፈገግታ፣ ጨዋታ፣ ንግግር፣ አብረው ሲወጡ አብረው ሲገቡ፣ እናት ከሆነች መሰለን ስታበላት፣ ስታስተኛት፣ ስታጫውታት እነዚህ ነገሮች እየመጡ ውስጧን እንድታዝን ማድረጓ እሷ ብላ አላደረገችም አያስብላትም። ይሄ ከሶብር ጋር በቀጥታ የሚጋፋ ነገር አይደለም ማለት ነው።
መርሐባ ዶክተር፣ ወደ ተከታዩና መጨረሻው ጥያቄ ስናልፍ ለዛሬ በ0954 መጨረሻው 60 የተላከልን ጥያቄ እናገኘዋለን። ኡሙ ረምላ እባላለሁኝ። ጥያቄ ካፊር ጎረቤት አለችኝና ልብስ፣ ቦርሳ፣ ጫማ ትዋሰኛለች። ለብሳ የምትሄደው ደግሞ ወደ ራሷ የአምልኮ ቦታ ነው። ለእኔ ሐራም ይሆንብኛል ወይ? አላህ ይስጥልኝ።
ካፊሮች ወይም ደግሞ ከእስልምና ውጭ ለሆኑ ሰዎች በቀጥታ አምልኮ የሚፈጸምባቸው ነገሮች ካሉ ወይም የአምልኮ መገለጫዎች ካሉ ያንን ነገር መስጠት ወይም በሱ መርዳት የኩፍር ተባባሪ መሆን ወይም የዚያ የሚሰሩት መጥፎ ስራ ተባባሪ መሆን ነው። ይሄ ይጎዳል። ከዚያ ውጭ ግን ያኔ ሰው ይሄድም አይሄድም እዚያ የአምልኮ ቦታ ብትሄድም ባትሄድም ልብስ ትለብሳለች። እንደዛ ከሆነ ይሄ የምትለብሰው የአምልኮም ቦታ ያ ነገር ራሱ የአምልኮ አንድ part ሆኖ የምትጠቀምበት ሳይሆን ኢነማ ለመልበስ ብቻ ፈልጋው ነው ብላ ማዋሷ እንደ እምነት አይጎዳትም። ነገር ግን በእንዲህ አይነት ጉዳይ መተባበሩ አስፈላጊ አይደለም። ያኔ ሁለት ቦታ ነው የምንከፍለው። አንደኛው ጉዳይ ቀጥታ እምነቱ ላይ ትብብር ያለበት ነገር ከሆነ ያችን ሴትዮ ማድረስ መሰለን መኪናሽን ልሄድበት ብትላት መሰለን ኩፍር ቦታ ልትሄድባት መፍቀድ መስጠት፣ ለመኪና ወይ ቤንዚን አስሞኝልኝም እዚህ ቦታ ልትሄድ ልሄድ ነው ከኒሳ ብትላት ቀጥታ እሷን እዛ የምትወስድበትን የምትወስዳትን መኪና ለእሷ መኪና ነዳጅ መሙላት የሚባለው ነገር ቀጥታ የዚህ የመውሰዱ የማድረሱ ስራ ላይ ትብብር መሆን ማለት ነው። በእንዲህ አይነት ጉዳይ ከሆነ አደገኛ ነው፣ በኩፍር ትብብር ስለሚሆን። በዚህኛው መልኩ ልክ ከሆነ ግን ያኒ ቀጥታ ተያያዥነት የሌለው ሊሆን ይችላል። ጃኬት አውሽኝ በረደኝ ልወጣ ነበረ የምትሄደው ወደ ከኒሳ ሊሆን ይችላል። አሁን የምትለብሰው ከኒሳ ስለሆነ ሳይሆን ብርድ ስለሆነ ነው የምትለብሰው። የእምነታቸው ልብስ ቢሆን ኖሮ ማለት በቃ ለእንዲህ አይነት ቦታ ለብቻ የተዘጋጀ ልብስ ነገር ቢኖርና እቺን ነገር አውሽኝ ብትላት ያ የእምነታቸው መገለጫ ነገር ስለሚሆን ለዚያ ነገር ብሎ መስጠቱና ማዋሱ ሸሪዓ ይከለከለው ይሆናል። ለምንድነው? በቀጥታ ወደ ትብብሩ ወደ ኩፍሩ ስለሚገባ። ይሄኛው ግን እንደዛ አይደለም። ይሄኛው ከዚያ ሊለይ ይችላል። በአዘቦት ቀንም ልብስ አውሽኝ ልትላት ትችላለች። በ normal መልኩ ያንን ልብስ ለብሳው እንደሚያምር ስታይ በቃ ወደ ከኒሳ ሲሄድ ወይም ቤተክርስቲያን ሲሄድ ወይም ሌላ እምነት ቦታ ሲሄድ ለብሼ እሄዳለሁ ብላ ማሰቧ ብቻውን ይችን ሴት ለኩፍር ተባባሪ ሆነች አያስብላትም ማለት ነው።
መርሐባ። እንግዲህ ዶክተር ለዛሬ የነበሩን ጥያቄዎች እነዚህ ናቸው። ስለሰጣችሁን ማብራሪያ ባረከላሁ ፊኩም። ተመልካቾች እየተከታተላችሁ የነበራችሁ ጠይቁ ፕሮግራማችን ነበረ። እንደተመለከታችሁት ጥያቄዎችን አሰናድተን ወደ ዶክተር ሼክ አቡበከር ሱሌማን አቀርብንና ምላሽ እንዲሰጥባቸው አደረግን። የተለያዩ ጥያቄዎች ካሏችሁ በተለመዱ ስልክ አድራሻዎቻችን በኩል ላኩልን፣ አዘጋጅተን የምናቀርብ ይሆናል። አብራችሁን ስለነበራችሁ በእጅጉ እናመሰግናለን። እኛ አሁን እንሰናበታለን። ሌሎች የአሱና ፕሮግራሞች ይቀጥላሉ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።